ሰላም ጤና ይስጥልን። ውድና የተከበራችሁ ግሬስ family ዎች እንዴት እንዴት ናችሁ? እንዴት አመሻችሁ? ሰላማችሁ ብዝት ይበልኝ ያልኩኝ አዲስ መረጃ ማሻአላህ ተባረክ። እናንተ አብርሃም እኮ ወደ ካናዳ or ናይጄሪያ or ኡጋንዳ or ፈረንሳይ and አሜሪካ እንደዛ ይቻላል እንዴ? ሊሄድ እኮ ነው። 3 ቀን ነው የቀረው። እኔ በአማርኛ ልንገራችሁ ብዬ ብዙ ሰዎች ጥያቄው ነው እኔ ቤት እየመጣችሁ ቲጂ 3 day ምንድን ነው? 4 day ትላንትና ተብሎ ዛሬ 3 day ተብሏል ምንድን ነው አሉኝ። እና እኔ የገባኝ treat አርግ ማለት ፈልጎ ነው፣ እንክብካቤ ያስፈልጋል ሩታ ለማለት ፈልጎ ነው ወይስ ድራማ ላቆም እረፍት ያስፈልጋል ለማለት ፈልጎ ነው? Treat ነው ወይስ 3 day? Okay፣ አሁን ተረዳሁኝ ማለት ነው። ልንገራችሁ ደግሞ ወይኔ አቤላ ለምን ቀርቶ ብሩክ ይሄዳል? አንድ አይነት ይችላል እንዴ? እንደዛም ይቻላል አንድ አይነት። አይ እድላችን፣ ብሩክ እኮ ሊሄድ ነው። ከቡታጅራ የተሰደደ እኮ ቤተሰቦቹ ለማስተዳደር ብሎ ነበረ። አሁን ደግሞ አሜሪካኑ፣ ካናዳኑ፣ ናይጄሪያ ምናምን እንደዛ አይነት ነገር ነው መሰለ የሚሄዱት። ብቻ እኛ አናቅም። የ80 ባለቤት አታቅም። የ40 ባለቤት ግን ታውቃለች። 40 ባለቤቷ ማናት? የአሁኑ ፋንታ ለባሽ ማለት ነው። 40 ባለቤት ነው ለአብርሃም ማለት ነው። እና እሷ ናት የምታውቀው። ያው እኛ 20 ደቂቃ እንደገባን ከሆነ እንደተረዳን ከሆነ ማለት ነው የ40ው ባለቤት ሆነው የምታውቀው እንጂ የ80 ሩቲ አታውቅም። ምክንያቱም እንደዛ ነገር ማለት ነው። እና እንዴት 80 ባለቤት እያለ 40 ባለቤት እንዴት ላቅ ቻለች? ቆይ አንድ ጥያቄ። ሁለተኛ ደግሞ ማለት ነው ይሄ ስራ ወዳም ይሁን ፈቅዳም ይሁን ፋንት ለብሳ እንድታወን ከተደረገች በኋላ በገዛ ስጋ በገዛ ደም ሆና እንደዚህ ከተተወነች በኋላ ሀብታም ተባለ። የ500,000 ምናምን ሰዓት ነበር አይደለ ስጦታ የተገዛ። ከዛም ባለፈው ቲክቶክ ላይ እርዳታ መጥቶ ነበሩ 100,000 ማለት ነው። 100,000 ወንድማችን አይኑ ምናምን ችግር ሆኖበት ለማከም ነው ምናምን መሰለ እንደዛ ነገር ነው መጥቶ ነበረ። በነገራችን እኔ 200 ድርሃም ልክ ያለው በ inbox ነው እኔ እልካለሁ ብዬ ማለት ነው። በአደባባይ ፈርቼ አፈርኩኝ ማለት ነው። እና መላችሁ ፈልጌ የዛን ጊዜ በሁለተኛ ቀን ነው በአራተኛ ቀን ነው መሰለ 500,000 ሰዓት ገዝታ ስጦታ እየሰጠች ከእግዚአብሔር የምትቀበለው ምርቃት ለምን አይኑ ሳታሳክም 100,000 ብር አጥቶ መዳም ቅመሞች ለመለመን ተብሎ እንደለመደ ሲመጡ፣ መዳም ቅመሞች ግን እናንተ smart ናችሁ እና 100 ብርም ሳይቀበሉ ልጃችን ሳይታከም ወጣ፣ ጥያቄም ሳይመልስ ነው እስካሁን ድረስ። ልጁ ግን ታክሟል? ጠይቁት። ሁለተኛ ደግሞ ማለት ነው 100,000 ብር ለሕክምና አያችሁ፣ የሰው ልጅ አስተሳሰቡ የስጋ አስተሳሰቡ አይታችኋል። የነፍስ አስተሳሰብ ቀርቶ የስጋ አስተሳሰብ ስጋ ለማስደሰት ተብሎ ባለፈው ዕለት 500,000 ሰዓት ገዝታ ለአብርሃም ታደሰ ስጦታ ሰጥታ በብር ፍቅር እየገዛች እንደዛ ይቻላል እንደ አክስት ቲጂ ስንስራት እና ማለት ነው። ከዛም በአምስተኛ ቀን መዳም ቅመሞች ሳንቲም ቤት ለመለመን ከመጡ በኋላ እኛን ደግሞ እነሱ ከመጡ በኋላ እንዴት ባዶ እንሸኝ ብለን የተለያየ ስድቦች በአማርኛ፣ በእንግሊዝኛ፣ በአረብኛ ብሔር ብሔረሰቦች ቋንቋ ሰድበን ሸኝተን ማለት ነው። ልጁ ግን ታከመ አልታከመ አናቅም። ጥያቄያችን አልተመለሰም። ያ ልጁ አይኑ አሞ ያለው ልጁ ሳይታከም ብሩክ ደግሞ ከአብርሃም ጋር ሊሳፈር ጥያራ ታውቃላችሁ። ጥያራ ላይ ከተቀመጠ እኮ ልጁ መመለስ መመለስ ያቅጣ። የምር ግን እንትን አድርጎ ዳይፈር አድርጎ ለምን ተቀምጦ አያውቅም። እንኳን ቡታ ከአዲስ አበባ ለማምጣት ማለት ነው። ቡታጅራ ዳይፈር ለብሶ ነው የመጣ። ዳይፈር ለብሶ ነው የመጣ። ለምን አይችልም? መኪና ላይ እንደዚህ እንቅስቃሴ ያለበት ነገር ልጁን ልምድ የለውም። ግን አሁን ጥያራ ላይ ማለት plane ላይ ሲቀመጥ ማለት ነው እኔ ፈራሁኝ፣ አሳሰበኝ። ግን ይሄ ነገር ለእኔ ብቻ ነው የሚታየው ወይስ በነገራችን ለምን ዳይፈር ግን እዛ እኮ አንድ ፍሬው 100 ብር ነው ምናምን ነው የሚገዛው። ደርዘን ከተገዛ ደግሞ ማን ይከፍላል? አብርሃም ነው። አሁን የሚመጣው ልጃችን ጋር ነው የሚመጣው ችግሩ። አንድ ፍሬ ዳይፈር ይግዛና በቃ አንድ ፍሬማ አይበቃም። ናይጄሪያ ከመጡ ስንት ሰዓት ነው? አሜሪካ ከሄዱ 12 ሰዓት መንገድ ነው። 12 ሰዓት መንገድ ማለት 12 ፍሬ ዳይፈር ነው የሚጨርሰው ቡሩክ ማለት ነው። እኔ አሰብኩኝ አሁን እኔ ቤት የ1 አመት ህፃን ልጅ ነበረ፣ ዳይፈር አቆሟል። እና ቅድም ካርጎ አውርቼ ነበረ፣ በካርጎ መላክ ማለት ነው። ቀሚስም ሽፎን ኤርሚ አበሻ ላይ ማለት ነው አሰፍቻለሁ 150 ድርሃም ጁስ ምናምን ይዞ እንዲሄድ ማለት ነው። እንደ ህፃን ያለ ምግብ አይንቀሳቀስም ብሩክ ማለት ነው። እና ሆዳም ነገር ነው። ሆድ ከሞላችሁ ማለት ነው የትም ይሄዳል፣ ይከተላል። ለምን ያው ውሻ እንዴት ነው ስጋ ስትሰጡ ማለት ነው የትም ሀገር ይሄዳል። እንደዛ ነገር ማለት ነው። እና እሺ አሁን እንዴት አያሳስባችሁም? ግን የሩቲ የስማርት ደጋፊዎች አያሳስብም? ወንድ ልጅ ደግሞ እንደዚህ ሲቸግር እኮ አልወድም። ግን አገራችሁን ታዲያ የ40 ባለቤቶ ብቻ አውቃ እኛ የ80 ባለቤታችን እህታችን ሳናቅ እንዴት ይሆናል? እንዴ ይቻላል? እንዴ ይቻላል? እሺ በቃ እናንተ comment ላይ ሀሳብ ስጡኝና እኔ ያው ለብሩክ ዳይፈር 12 ፍሬ ኢትዮጵያ ውድ ስለሆነ አሁንም አብርሃም ጋር ጣጣ ምናምን ምክንያቱ ሳያመጣ በፊት ልላክ ነው። ሽፎንም አሰፍቻለሁ ከኤርሚ አበሻ ማለት ነውና በጣም አሪፍ ዲዛይን ነው። ብሩክ ደግሞ ሻንቃጣ አይነት ነገር ነው። ወገብ ምናምን የለውም። ዳሌ ላይ ደግሞ በቃ እንደ ሁኔታው ያርገው ብዬ አሰፍቻለሁ። ፈጣሪ ያወጣ ይተክልሽ በሉልኝና ማለት ነው። ግን በነገራችን እኔ አሁን ያሳስበኝ ያቺ ፋንታ አለባሷ ማለት ነው። ባለፈው አይን የታመመ ልጁ ሕክምና ለማውሰድ 100,000 ብር ማዳም ቅመሞች ሽንት ቤት የሚፈቅፍቁ ማዳም ቅመሞች ለመለመን እንዲመጡ ያደረገችዋ የነፍስ ነገር ፈጣሪ እንዲማረቅ ለምን ልጁ 100,000 ብር ከፍላ አላሳከመችም? አሁን ደግሞ እንደገና 500,000 ሰዓት ገዝታ ለአብርሃም ስጦታ ሰጥታ ኬክ አሰርታ ምናምን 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 ተብለን በወሪ ጆራችን ተደፍኖ አሁን ደግሞ ትላንትና ዩቲዩብ ተከፍቶ ተሰጠ። ሀብታም ሰው ዩቲዩብ ይሻላል እንዴ? ዛሬ ደግሞ ለብሩክ ቲኬት እኔ እችላለሁ ችዬ ጨርሻለሁ ማለት እንዴ ይችላል እንዴ? እኛ እንኳን ብዙ process ጨርሰን እኮ ነው አረብ ሀገር የመጣን። ለዛም በከዳማ ስም፣ ለዛም በከዳማ ስም። አስተግፊሩላህ ላዚም፣ አስተግፊሩላህ ሸይጣን ረጂም። ግን በጣም ትገርማላችሁ። ግን ከየት ነው ይሄ ውሸት ምናምን ከየት ነው እናንተ የምታጠረቅሙት? እኛ እኮ ቆሻሻ ማለት ነው ቆሻሻ መጣያ ላይ አጠረቃቅመን ነው ይዘን የምንሄደው። ግን እናንተ ከየት ነው የምትሰበሰቡት? ሴቶችም ከየት ነው የሚሰበሰቡት? አረ እናንተ ለክብራችሁ አስቡ። ሴት አታሳድቡ። እናንተ ሴት አሳዳቢዎች፣ አሳዳቢ የበደላችሁ ማለት ነው። የቡታጅራ ሴቶችን ወንዶችን ማለት ነው። ምንድን ነው አንድ ባለትዳር ቀለበት በእጁ ላይ ያረገ ባለትዳር ላይ እየተለጠፍሹ 500 አመጣው 600 አመጣ። ታዲያ 600 ካለ ለምንድን ነው ዩቲዩብ እየተከፈተልሽ? አንቺ ፓንታ ማለት ነው። ታይላንድ ፓንት ነው መሰለኝ የለበሰችው 2010 ላይ ማለት ነው። 150 ብር ነበረ የዛን ጊዜ የተገዛ ነው። አሁንማ ታይላንድ ፓንት በጣም ውድ ነው። እንደሱ አይነት ሰዎች ምናምን ይለብሳሉ እንደዛ አይነት ነገር ማለት ነው። ወንዶች ለመሳብ ማለት ነው። ምስጢር ነው። ፈጣሪ ትዕግስት ስጠኝ። እና ከእናንተ ጋር ቆይታ ያደረገችው እህታችሁ ቲጂ ነኝ፣ የስማርት እህት ማለት ነው። ፈታ በሉ፣ እራሳችሁ ጠብቁ።